የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። ወርቅ ውሃ በሐሳብ መዋጧን መምህር ነጋሽ አልወደደውም። በመሆኑም በነገር ሊነካካት ሞከረ። እሷም እያዘነች አጎቱ አቶ ቢራራ ያ የተለመደ ሚስት አግባ ሚስት ፍታ ንግግራቸውን ይዘው መጥተው እንደነበረ ነግራው ነገ 7 ሰዓት ላይ እንደቀጠሩትም ነገረችው። እሱም ትዳራችን የኔና ያንቺ ነው፣ እሱን አያገባውም ተይው ብሏታል። እሱ ባለውና ዶዮ ቡና ቤት ተቀምጠው ዶዮ የደስደስ ጋብዘኝ እያለው ነው። ምስራቅን ሌላ ቦታ አስቀጥሯታል። እሱ ባለው ደግሞ እህቱ ገንዘብ ታምጣ እንጂ የትም ብትቀጠር ደንታ የለውም። ብሩክታዊት ምጥን ስልጠና ተመዝግባ በመቅረቷ ልትጠይቃት ስትመጣ የማዋለድ ችሎታ የሌላቸውን ፈልገሽ አሰልጥኚ አለቻት። አቶ ቢራራና አቶ አውላቸው ተመሳጥረው መምህር ነጋሽን አልወለደችም ብለው ከሚወዳት ባለቤቱ ከወርቅ ውሃ ሊያለያዩት ቢሞክሩም እንዳልተሳካላቸው ገልጸን ነበር። ሳምንት ክፍል 27 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬው ክፍል 28 ድራማ እነሆ።
ወርቋ፣ ይሄው ግዛልኝ ያልሽውን ጋዝ አምጥቼልሻለሁ።
ተባረክ ዋሲሁንዬ። እንዲሁ መቼም እንደ ልጅ ጀሪካን አስይዤ ልኬሃለሁ፣ ቅር አትሰኝብኝ።
ስታሾፍብኝ መሆን አለበት።
አረ የእውነቴን ነው።
ምን ነው የሩቅ ሰው አደረግሽኝ እንዴ ወርቋ?
አረ እኔስ ማራቂ አይደለም ዋሲሁን። ደግሞ ይህን አለች ብለህ እንዳትከፋ።
መከፋቴም አይቀርም። ለመሆኑ ነጋሽ የት ሄዶ ነው? ከሰዓት ትምህርት ቤት አልነበረም። ፈቃድ ወስዶ መጥቷል አሉኝ።
አጎቴ እፈልግሃለሁ ብለውት ወደ እሳቸው ሄዷል።
መቼም ነጋሽ ሲመጣ ቡና ታፈያለሽ አይደለም?
ምን ነው ቡና አሰኝቶሃል እንዴ? ዲያር ዲያር አልክሳ።
አንቺው ነሽ ለዚህ ያበቃሽኝ። ከስራ ወጥቼ ቤትሽ በመጣሁ ቁጥር ቡና ስለመድሽኝ ይኸው አሁን ሱስ ሆነብኝ።
አይዞህ አሁን አፈላልሃለሁ። እንዴ ታዲያ ጋዙን ለምን አመጣኸው?
እንዴት ዋላችሁ? ወርቅዬ እንዴት ዋልሽ? እንዴ ዋሲሁን መጥተሃል እንዴ?
መጥቻለሁ። ቡና እንዲፈላ እየተለማመጥኩ ነበር የደረስከው።
እኔም ባገኝ አልጠላም።
አሁን አፈለዋለሁ። የሄድክበት ጉዳይስ ነጋሽ?
የሄድኩበት ጉዳይ አጎቴን ነው የምትይው?
እንዴ ምን ነው ሌላም የሄድክበት ጉዳይ ነበረህ እንዴ?
ፀሐይ አዳክሞኛል። ጥያቄሽንም በሰመመን ያለሁ ያህል ነው የሰማሁት።
ለምን ጠሩ?
ተያቸው ባክሽ። ከአውላቸው ጋር መጣላታችንን ሰምቶ ላስታርቃችሁ ለማለት ነው የጠራኝ።
እንዴ ታዲያ አንተን ፈልገው የመጡ ጊዜ ለምን ለኔ አልነገሩኝም?
የአጎቴን ጸባይ አጣሽው። ትንሿን ጉዳይ ሰማይ የሚያደርስ ሰው ነው እኮ። ይልቅ አሁን ቡናውን ቡናውን ወርቅዬ ቡናውን።
ወርቋ ብታፈጥኚው ይሻልሻል። አለበለዚያ ተያይዘን ወደ ካፌ ልንሄድ እንችላለን።
እረግ እኔ እያለሁማ ቡና ገዝታችሁ አትጠጡ።
ወይኒት፣ አንቺ ነሽ እንዳስጠራሽኝ?
ዮብዳር ዮብዳሬ፣ አረ ሰው እንዳያይ ነይ ወዲህ።
እንዴ ከፈለግሽን ጤና ኬላ ግቢና አናግሪኝ እንጂ። እንዴ እኔ በዛፍ ተከልዬ እንዳናግርሽ የሚያደርገኝ ምንም ምክንያት የለኝም።
አረ በፈጠረሽ ዮብዳር፣ እንደው ባለፈው ቃል ገብተሽልኝ ሳታመጭልኝ ቀረሽ። ውስጥ ተገባሁማ የሚያውቁኝ ሴቶች ሊኖሩ ይችላሉ እኮ።
ታዲያ የምታውቂያቸው ሴቶች ምን ያደርጋሉ እንዴ?
የነገርኩሽን ረሳሽው ልበል? ያንን ነገር ልጠይቅሽ ነበር።
ምንድን ነው እሱ?
እንደው በእኔና ባንቺ መሀል ብቻ የሚቀር ነው። ያው እንደ ባለፈው።
ወይኒት፣ ስራ አለብኝ። የምትፈልጊውን ተናገሪና እኔ ቶሎ ልሂድ።
የወሊድ መቆጣጠሪያ ኪኒኗን ፈልጌ ነው።
ታዲያ ለእሱ ምን አስፈራሽ? ወይኒት፣ ለዚህ ከሆነማ ጤና ኬላ ለመግባት መፍራት የለብሽም።
አይ ይቅርብኝ ወብዳሬ።
እዚያ ያሉ ሴቶች በሙሉ እኮ እንዳንቺ አገልግሎት ተጠቃሚ ናቸው።
እንደምታውቂው እኔ ባሌ ተሞተ 3 አመቱ። የወሊድ መቆጣጠሪያ 3 እንዶ ያየኝ ሰው ኧረ ምን ይለኛል?
ታዲያ እኮ እኛ የምንሰጥሽን አገልግሎት በአደባባይ እየተናገርን አንሰጥሽም። ነይ ግድ የለሽም ወይኒት፣ ነይ ግቢና ተጠቀሚ።
ይወብዳል እሺ በይኝ። እኔ ወደ ውስጥ ባልገባ ጥሩ ነው። እዚህ መምጣቴን ምጥን ከሰማች እንዶ ለአክሊሉ ነግራ መቆሚያ መቀመጫ ያሳጡኛል።
አክሊሉ በአንቺ ጉዳይ ምን አገባው ደግሞ?
ወይ ጉድ! እሱ የማያገባው ጉዳይ አለ እንዲህ ወብዳል። እኔ ያልኩትን ብቻ ነው ትክክል የሚል ሰው፣ ሊያውም የጤና ኤክስቴንሽን ጉዳይ እንደሱም ያገባኛል የሚል የለ።
ተይው እባክሽ፣ ምን ያመጣል ብለሽ ነው?
እንደሱም አትበይ ወብዳል። ከእናንተ በፊት የነበሩትን ልጆች እኮ ባህላችንን ሊያጠፉ ነው የመጡት ብሎ የጎን ጓት ሆኖባቸው እኮ ነው የኖረው። ይልቅ ይወብዳል እንደው እዚህ ልጠብቅሽ አምጪልኝ።
ወይ ጉድ! ባለፈው እንደዛ። በይ እሺ፣ ይህን ያህል ከፈራሽ ገብቼ ላምጣልሽ።
ወይዘሮ የምስራች፣ ስራው የተስማማሽ ትመስያለሽ።
አመሰግናለሁ አቶ ሰብስቤ።
በበኩሌ ግን ከከተማ ወጥቶ የገጠር ወረዳ ውስጥ መስራት ተስማሚ ነው ብዬ አላስብም።
እሱ እንግዲህ አንተ ሀሳብ ነው።
የምስራች፣ ራስሽን ማታለል ካልፈለግሽ በቀር ማንንም የሚያስደስት ነገር አይደለም።
ይቅርታ፣ እኔ በተቀበልኩት ጉዳይ ላይ ብዙ ባንከራከርበት ይሻላል፣ የኔ ጉዳይ ስለሆነ።
ይህን ጥንካሬሽን ይዘሽው ከዘለቅሽ በእውነቱ አደንቅሻለሁ። በነገራችን ላይ ኮምፒውተሩ ላይ የምትፈልጊውን ፋይል አገኘሽ?
አግኝቻለሁ። በቀጣይ ለምሰራው ስራ መነሻ የሚሆነኝም ነገር አግኝቼበታለሁ።
ጥሩ ነው።
አንድ የስራ እቅድ አለኝ። መጀመሪያ በሀሳቡ ላይ ካንተ ጋር መወያየት እፈልግ ነበር።
ጥሩ፣ እንወያይበት።
በዘለብ ሐይቅ ዙሪያ የጫት እርሻ ያላቸው ሰዎች ከሐይቁ ውሃ እየሳቡ ነው እርሻቸውን የሚያጠጡት።
ብዙ ጊዜ ሆኗቸዋል እኮ። ምን አዲስ ነገር አገኘሽበት?
የጫት እርሻ ብዙ ውሃ ይወስዳል። ይሄ ከሆነ ደግሞ ሐይቁ አደጋ ላይ ሊሆን ይችላል።
አይ እሱ እንኳ አይመስለኝም። ስንት ዓመት ውሃ ሲሳብበት ያልደረቀ ሐይቅ።
ግን ምንም ጥናት አልተደረገበትም።
በእርግጥ አዎ፣ ምክንያቱም ገበሬዎቹ የአካባቢው ተወላጆች ናቸው። ሐይቁን አትንኩ ልንላቸው አንችልም።
ለምን አንችልም? ዘለብ ሐይቅ ቢደርቅ እኮ የሚጎዱት እነሱ ናቸው። ውሃ የለም ማለት የአሳ ምርት የለም ማለት ነው።
ይቅርታ አድርጊልኝ ወይዘሮ የምስራች፣ ይሄ ጉዳይ ከገበሬዎቹ ጋር የሚያጣላ ነው። በሌላ በኩልም ትልቅ በጀት የሚጠይቅ ነው። ስለዚህ ተይው።
ጋሼ ናደው ብዙ አስጠበቅክን እኮ፣ ምን ነው አልክ?
ጋሻ ለመባል እንኳን አልበቃውም አክሊሉ። የቆየሁት አጨዳ ሄጄ ነው።
ባለፈው ምን ብዬ ነበረ?
ባለፈው የመቼውን ነው?
ቅር ያለ ይመስል አትደናበር። ጉዳዩን አልዘነጋውም።
ኧረ በእውነት እኔ ተዘንግቶኛል።
አሁን አንተ ለምጥን ባል መሆን ይገባ ነበረ። አንተ
ምን ያንሰኛል?
ደግሞስ ባልና ሚስት ሆነን መኖራችንን ለማን ይጠፋውና ነው እንዲህ ያለ ነገር የምጠይቅ?
እንደገና ደግመህ ካልተፈጠርክ በቀር ይሄ ጥያቄ ዕለተ ሞት ድረስ ጆሮ ላይ የፈረጠ መቀጠሉ አይቀርም።
ነገር ፍለጋ ነው የሚመስልብህ አክሊሉ።
ከአንተ ምን ይገኛል ብዬ እባክህ። ይልቅ ለጥያቄ መልስን ሰጥተህ ተገላገለኝ። ያውላቸውን አጭደህ ስትነሳ ንገረኝ ብዬ ነበረ።
ኧረ እሱን ነው ለካ።
እሱን ነው ለካ። መቼም እኔና አንተ ሌላ ጉዳይ የለንም አይደለ?
እኔ እንኳ አላደርስ ብሎ ነው ሳልነግርህ የቆየው። አንተ ካልረሳኸው እስከ ዛሬ ለምን አልጠየቅከኝም?
አንተ ድንበር አትለፍ እሺ ናደው።
በያን ሰሞን ያስጠራኸኝ ጊዜ ነግሬሃለሁ እኮ፣ ገበሬው በሙሉ በደቦ ለማጨድ ተስማምቷል።
እናስ?
እናማ ያውላቸው ሰብል ቢታጨድም የሌሎቹ ደግሞ በተራው መታጨድን ይቀጥላል። ከአጨዳው አልታጎልም ብዬ ነው መጥቼ ሳልነግር የቀረሁ።
ይህን ያህል ጊዜ አተ ጠዋት ከቤት ስትወጣ ወይም ማታ ቤት ስትመለስ ልትነግረኝ አትችልም ነበር?
ነበር። እሱስ ልበ ጥሉ ሆኜ ነው።
ለመሆኑ እህሉ ተከምሯል?
የለ ገና ነው። ታጨደ እንጂ መከመሩን።
እንዴ እያለመጥክ ነው እንዴ አንተ?
ኧረ በጭራሽ ምን ይሁን ብዬ።
አውላቸው መሬት ላይ ሁለት ክምር አይቻለሁ።
መሬት ላይ የተኛውስ መከመሩ የት ይቀራል? እንዲያው ዝናቡ ያለ ጊዜው ሊጥል ይችላል ብለን ሰግተናል። የሆነ ዕለት እህሉን ቶሎ ጎተራ እያስገባን ያን ሆነ ዕለት እዛው አውድማ ላይ ዝናብ እንዳይገባው አድርጎ እንዲከመር ተባብለናል።
መመካከርን የመሰለ ምን አለ ብለህ ነው ናደው? እንግዲህ አሁን ጊዜው የደረሰ ይመስለኛል።
የምኑ?
ያልተከመረውን መከመርህ አይቀርም አይደለ?
መጠርጠሩስ ጥቅጥቅ ተደርጎ ካልተከመረማ።
እሱን እርሳው።
ምኑ ነው የምረሳው?
ክምሩን ዝናብ እንዲዘልቀው አድርገህ ትከምረዋለህ።
የመድኃኔ ዓለም ያለህ ሰው አስርብ አስጠማ እያልህ ነው እንዴ?
ናደው፣ ከኔ ጋር መጣላት ትፈልጋለህ?
ኧረ መጣላቱ ምን አመጣው?
ስለዚህ የሰማኸውን በልቦና አሳድር፣ ሌላ አታውራ።
ኧረ ተው ግድ የለህም አክሊሉ። ያውላቸው ባለቤት ታማሚ መሆናቸውን ታውቃለህ። ሌላው ይቅር ለእርሳቸው እንኳ አታስብም።
በማያገባ ጉዳይ ራስን አታባክን አንተ።
እንዴት አያገባኝም? እኔ እኮ ያውላቸውን መሬት አርሼ የማድር የምርቱን ሲሶ ደሞዝ አድርጌ የምኖር ሰው ነኝ። በገዛ እጅህ ከገዛ አፈ ላይ ነጥቀህ ድፋ ትለኛለህ እንዴ?
ምክንያት ድርደራውን ተውና ያዘዝኩህን አድርግ።
አላደርግም። ልቦና እያወቀ ግፍ አልሰራ። የምታደርግኝን አድርግኝ።
አታደርግም?
መምህር ነጋሽ ከአቶ ቢራራ ጋር የነበረውን ቀጠሮ ለወርቅ ውሃ ሳይነግራት ከአቶ አውላቸው ሊያስታርቀኝ ፈልጎ ነው ብሎ አልፏታል። አቶ ቢራራ በላዋ ላይ የሸረቡባትን ተንኮል ሳትደርስበት ትቀር ይሆን? ወይኒት የወሊድ መከላከያ ኪኒን ለመውሰድ ጤና ኬላ ተደብቃ ሄዳ ወደ ውስጥ ዘልቃ ለመግባት ግን እና አክሊሉ እንዳያዋት ፈርታለች። ወይኒት እንዲህ እንደተደበቀች እስከ መቼ ትዘልቅ ይሆን? እነ ምጥን ካወቁባትስ ምን ያደርጓታል? አቶ ሰብስቤ የምስራች ለምትሰነዝረው ሐሳብ በተቃራኒ ነው የሚቆመው። በዘለብ ሐይቅ ልታደርገው ያሰበችውን ጥናት ያደናቅፋት ይሆን? የእሷስ እርምጃ ምን ይሆናል? አክሊሉ ናደውን የአቶ አውላቸውን ክምር ዝናብ እንዲዘልቀው አድርገህ ትከምራለህ ቢለው አላደርግም ብሎታል። አክሊሉ በናደው ላይ ምን ያስከትልበት ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ጀንበር አሰፋ እንደ የምስራች፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ ሱራፌል ተካ እንደ ዋሲሁን፣ መቅደስ ወርቅነህ እንደ ዮብዳር፣ ዝናሽ ጌትነት እንደ ወይኒት፣ አቤል ክፍሌ እንደ ሰብስቤ፣ ኢዮብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም።
አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።